በሀገሪቱ ካሉ የመጀመሪያ ትውልድ ዩኒቨርሲቲዎች አንዱ ሲሆን ላለፉት ዓመታት በርካታ ምሁራኖችን አፍልቋል። ዩኒቨርሲቲው ከሁለት አንጋፋ ተቋማት ውህድ የተወለደ ሲሆን ይህም የፖሊቴክኒክ ኢንስቲትዩትና የፔዳጎጂ አካዳሚ ወይም የባህር ዳር የመምህራን ትምህርት ኮሌጅ ከሚባለው ነው። ከእነዚህ ውህድ የተገኘው የባህር ዳር ዩኒቨርሲቲ ዛሬ ላይ ወደ 15 አካዳሚክ ክፍሎችን ይዞ ወደ 40 ሺህ ተማሪዎችን ያስተምራል። ከሀገር አልፎ በአፍሪካ ደረጃ ከ100 ምርጥ ዩኒቨርሲቲዎች ውስጥ የገባ ነው። ከሰሃራ በታች ካሉ ዩኒቨርሲቲዎች ደግሞ 51ኛ ደረጃን አግኝቷል። ዩኒቨርሲቲው የተማረ ኃይልን ከማፍራት ባለፈ ችግር ፈቺ ስራዎችን በመስራት ማህበረሰቡን በማገዝ ላይ ያለ ነው።
ወደ ጣና ለምሳሌ በአመት ምን ያህል ደለል ከየትኛው አካባቢ በየትኛው ወንዝ አማካኝነት እንደሚገባ፣ ጣና ላይ በአመት ምን ያህል የብስ እንደሚፈጠር፣ ጣናን አሁን ባለው ሁኔታ የተፈጥሮ ሀብት ጥበቃ ካልሰራን በምን ያህል አመታት ውስጥ ልናጣው እንደምንችል፣ እምቦጭ ለምሳሌ ያለፉት ጥቂት አመታት ክስተት አድርጎ ያየዋል ሰው። የእምቦጭ ትልቁ ምክንያት ምንድነው ከተባለ ከአካባቢው ማሳዎች ይዞት የሚመጣ ማዳበሪያ፣ ጎርፍ ይዞት የሚመጣ ማዳበሪያ ምቹ ሁኔታ ስለፈጠረለት ነው በአንድ ጊዜ ብዙ አካባቢዎችን የሚቆጣጠር። ይሄ በምንድን ነው የሚወገድ ከተባለ በተፈጥሮ ሀብት ጥበቃ የአስተራረስ ዘዴን ወደ ትክክለኛው መንገድ በማምጣትና በመሳሰሉት ነው። ስለዚህ የፕሮጀክቶቻችን አብዛኛውን ስራ የምንሰራው ከተፈጥሮ ሀብት ጥበቃ፣ ከውሃ አጠቃቀም፣ ከመስኖ እና ከመሳሰሉት ጋር የተያያዘ ነው ማለት ነው።
በተፈጥሮ ሀብት ጥበቃ በምርምር ስራዎቹ ዩኒቨርሲቲው ሰፊ ስራ መስራት መቻሉ በተለይም ለህዳሴው ግድብ ህልውና የአባይ ወንዝ መነሻ የወንዞች ምንጭ ቦታዎችን ትኩረት አድርጎ የጥበቃ ስራ ላይ ማተኮሩ በቅርቡ በጠቅላይ ሚኒስትሩ በአብነት ዩኒቨርሲቲው እንዲነሳም አድርጓል።
ብዙ ወንዞች የሚመነጩበት የውሃ ጋን የሚባለው አካባቢ አባይ ራሱ የሚመነጭበት አካባቢ ነው። ያንን አካባቢ በተፈጥሮ ሀብት ካልጠበቅነው የጊዜ ጉዳይ ነው እንጂ ጣናንም አባይንም ልናጣው እንችላለን የሚል ሀሳብ ስለነበረ በ2002 ዓ.ም. የመሰረት ችግኝ ተክለናል። ከዚያ በተጨማሪ የባህር ዳር ዩኒቨርሲቲ ከተሰጡት ተልእኮዎች አንዱ እንግዲህ የሰለጠነ የሰው ኃይል ማፍራት፣ ችግር ፈቺ ምርምር መስራት፣ ያንን ውጤት ይዘን ደግሞ የማህበረሰብ አገልግሎት የምንለው ነው እና የማህበረሰብ አገልግሎት ቁጥ ቁጥ የሆኑና በየቦታው ውጤት የማያመጡ ፋይዳቸው የማይታይ ስራዎችን ከምንሰራ ይልቅ ሞዴል፣ የከተማ ሞዴል እና የገጠር ሞዴል መርጠን ብንገባ በሚል ለምሳሌ ቆለላ የሚባል መንደርን መርጠን በግብርና፣ በትምህርት፣ በጤና፣ በኢነርጂ፣ በኃይል ሁሉን አቀፍ የሆኑ ፓኬጆችን አዘጋጅተን እየሰራን የቆየ ነው።
የአረንጓዴ አሻራን መርሃ ግብር ቀድሞ በውል የተረዳው ዩኒቨርሲቲው አሁን ላይ ለግቢው ውበት፣ ለተስማሚ አየር ምክንያት የሆነ ስራን በመስራት ካሉ ዩኒቨርሲቲዎች በአካባቢው ውበት አንዱ እንዲባልም አድርጎታል።
በአረንጓዴ አሻራ ጉዳይ ባለፈው አንድ ዓመት ተኩል ውስጥ ለሌሎች ተቋማት በሙሉ አርአያ ሊሆን የሚችል በዘጠኙም ግቢዎቻችን የተዳረሰ ቀጣይነቱን ያረጋገጥ ነው። በሰው ኃይል ቁጥርም በወጪም እና እውቀትም የተጨመረበት ስራ ሰርተናል። ይህንን ክቡር ጠቅላይ ሚኒስትሩ እንደሰሙ አውቃለሁኝ። ያንን አንስተውታል።
ዩኒቨርሲቲዎች ከማህበረሰቡ የሚነሱ ጥያቄዎችን፣ ችግሮችን መፍታት ይጠበቅበታል የሚሉት ዶክተር ፍሬው የባህር ዳር ዩኒቨርሲቲ በዚህ ላይ ትኩረት አድርጎ ሲሰራ እንደነበርም ይጠቅሳሉ። በተለይም ሀገር ችግር ውስጥ፣ ሕዝብ ፈተና ውስጥ በወደቁ ጊዜ የእውቀት ተቋም የምሁራን መፍለቂያ መሆኑን በማስመስከር ለችግሮቹና ለፈተናዎቹ መፍትሄ ሲያመጣ የኮቪድ ወረርሽኝን በመከላከል ምርምሮችን ሲያደርግ መቆየቱንም አንስተዋል። ጦርነቱን ተከትሎም የምርት እጥረት እንዳይፈጠር ሚናውን ሲጫወት እንደነበርም በመጥቀስ
የተወሰነው የሀገራችን ክፍል ማምረት በማይችልበት ጊዜ ረሃብ በራሱ የጦርነቱ ሌላ አውድ ነው በሚል እምነት በተለይ ደግሞ አሁንም በክቡር ጠቅላይ ሚኒስትሩ መሪነት በሚሰራው የመስኖ ስንዴ ስራም ዩኒቨርሲቲዎች ግንባር ቀደም ስራዎችን ሰርተዋል። እንደ ባህር ዳር ዩኒቨርሲቲ ለምሳሌ በክልል ደረጃ 500 ሄክታር ለማምረት አርሶ አደሮችን ማገዝ እንድንችል ነበረ የተነጋገርነው። እኛ ግን ከ800 በላይ 850 ሄክታር ስንዴ እንዲመረት ከባለሙያ ዘር በማቅረብ፣ ማዳበሪያ በማቅረብ፣ አርሶ አደሩን በማገዝ የሚታይ ስራ ሰርተናል። ይህን ሁሉ ጠቅላይ ሚኒስትሩ መረጃ ደርሷቸዋል ብለን እናስባለን። በዚህም በአማካይ 34 በሄክታር 34 ኩንታል ስንዴ ማምረት የተቻለበት፣ እንግዲህ በአማካይ ነው የምለው፣ ከዚያ በላይም በታችም ያመረተ አርሶ አደር ሊኖር እንደሚችል ታሳቢ ተደርጎ ማለት ነው።
ሀገር የአንድ ሰው ሳይሆን የሁሉም ውጤት ናት የሚሉት ዶክተር ፍሬው ተገኘ ኢትዮጵያን ከሚገባት ማማ ላይ ለማውጣት ሁሉም የራሱን ድርሻ መወጣት እንዳለበት ይናገራሉ። በተለይም የእውቀት ተቋማት ዋናውን ድርሻ በመያዝ ሚናቸውን ሊወጡ እንደሚገባም ይናገራሉ።
ይህች ሀገር ታላቅ የነበረች ሀገር ናት። አንድ በጣም የሚመቸኝ አባባል አለ፣ ታላቅ ነበር ታላቅ እንሆናለን የሚል።
እንላለን፣ ግን መፈክር ብቻ አይደለም፣ ሆነን መገኘትን ይጠይቀናል። በአብዛኛው ያለፉትን በመውቀስ ላይ አተኩረን እንታያለን። እኔ ግን የዛን ጊዜ በዛን ጊዜ ነባራዊ ሁኔታ የት ላይ ነበሩና እኛ ደግሞ አሁን ዓለም በደረሰበት ወቅት ላይ ሆነን የት ላይ ነው ያለነው የሚለውን ኃላፊነቱን ራሳችን ከወሰድን፣ ራሳችን ከጠየቅን እና መልስ ከሰጠነው በትክክል እንደ ሀገር ለማደግ ሁሉም የድርሻውን አዎንታዊ አስተዋጽኦ ሊኖረው ይገባል የሚል እምነት አለኝ። ለዚህ ደግሞ የእውቀት ተቋማት ከፍተኛውን ድርሻ ይወስዳሉ።